አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ሰነበታችሁልን? እነሆ ዛሬም በተስቢህ ካፌ ቀጣዩን መሰናዷችንን ይዘንላችሁ ቀርበናል። እንግዲህ ቀደም ባሉት ዝግጅቶቻችን የምድራችን ወርቃማውን ትውልድ 25ኛውን ክፍል እያስደመጥናችሁ እንገኛለን። የዚህ ክፍል እንግዳችን ደግሞ ሰሓባው ዲራር ኢብኑል ኸጣብ ነው። የዲራር ታሪክ ከዚህ ቀደም ሶስት ክፍሎችን አስደምጠናችኋል። ዛሬ የመጨረሻውንና አራተኛውን ክፍል እናቀርብላችኋለን። ከወደዳችሁት like እና share ማድረግ አትርሱ። ለወዳጆቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ አድርሱልን። ተስቢህ ካፌን subscribe ያላደረጋችሁ ደግሞ subscribe አድርጉና የደውሏን ምልክት በመጫን የቻናላችን ቤተሰብ መሆን ትችላላችሁ። ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የአስተያየት መጻፊያ ላይ አድርሱን። እንደተለመደው እንቀበላለን። የምድራችን ወርቃማው ትውልድ 25ኛ ክፍል ዲራር ኢብኑል ኸጣብ ንዑስ ክፍል 4 እንደሚከተለው ይቀርባል። አብረን እንቆይ። ውድ ቤተሰቦቻችን፣ ባለፈው ሶስተኛ ክፍል መሰናዷችን ያቆምነው እንግዲህ ኑዓይም የተባለ ሰው እንግዲህ ያንዣበበውን የጦርነት አደጋ ጥበብን ተጠቅሞ እንዴት ማክሸፍ እንደቻለና ጦርነቱ እንዳይካሄድ ያደረገበትን ነግረናችሁ ነበር ያቆምነው። እስቲ አራተኛውን ክፍል ደግሞ እነሆ እንቀጥለው። ሙስሊሞቹ ቁርአንን ያወረድከው አላህ ሆይ አሕዛብን አጥፋቸው፣ አንቀጥቅጣቸው እያሉ ዱዓ ያደርጉ ነበር። አላህም ነፋስንና የመላእክት ሰራዊት ልኮ አንቀጠቀጣቸው፣ አርበደበዳቸው። ንፋስ ድስቶቻቸውንና የምግብ ማብሰያ ቁሳቁሶቻቸውን ደፋባቸው፣ ድንኳኖቻቸውንም ነቃቀለባቸው። በዚያው መሃል ኃይለኛ ብርድም መታቸው። በዚህ ሁሉ ክስተት የተፍረከረኩት አሕዛብ ለጉዞ መዘጋጀት ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነሱ ወሬ እንዲያመጣላቸው ሁዘይፋን ረዲየላሁ አንሁ ላኩባቸው። እሱም ሄዶ መሃላቸው ገባ። ከዚያም የሚፈልገውን መረጃ ከሰበሰበ በኋላ ምንም አይነት ብርድ ሳይነካው ተመለሰ። ሙሽሪኮች ጓዛቸውን ጠቅልለው የመጓዛቸውን ዜና ከተናገረ በኋላም ተኛ። ሙስሊሞች ጠዋት ተነስተው በአሕዛብ በኩል ያለውን የውጊያ ቀጠና ሲያዩ ምንም አይነት ነገር አልነበረም። ዱካቸውም ጠፍቷል። አላህ በቁርአኑ እንዲህ ብሏል። እነዚያንም የካዱትን በቁጭታቸው የተሞሉ መልካምን ነገር ያላገኙ ሆነው አላህ መለሳቸው። አማኞቹንም አላህ መጋደልን በቃቸው። አላህም ብርቱ አሸናፊ ነው። ሱረቱል አሕዛብ ቁጥር 25። ይሄ ክስተት ከተፈጸመ በኋላ ብዙም ሳይቆይ ኻሊድ ብን ወሊድ፣ አምር ብን አልዓስና ዑስማን ብን ጦልሃ ወደ መዲና ሄደው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ከተገናኙ በኋላ ኢስላምን መቀበላቸው ታወቀ። ሁኔታውን ሰፍዋን ኢብኑ ኡመያ ሲተርከው እንዲህ ይላል። የሁደይቢያ ስምምነት ከሙሐመድ ጋር ከፈጸምን በኋላ ብዙ የቁረይሽ መሪዎች ሙሐመድን አላህ እንደሚረዳው አመኑ። ሙሐመድና ተከታዮቹ መካ ገብተው የኡምራ ጸሎት አድርገው እንደተመለሱ ኻሊድ ኢብኑ ወሊድ እንዲህ አለኝ፣ አቡ ወሃብ፣ እንዴት ችግር ላይ እንደወደቅን አታይም? ሙሐመድ በአረቦችና አረብ ባልሆኑትም ጭምር ላይ ድልን እየተቀዳጀ ነው። ወደ ሙሐመድ ብንሄድና ብንከተለው የእርሱ ክብር የእኛም ይሆናል። እኔም እንዲህ ስል መለስኩለት፣ አቡ ሱለይማን፣ በዚህ ዓለም ላይ የቀረሁት ሰው እኔ ብቻ በሆን እንኳን እርሱን አልከተልም። ዲራር ኢብኑል ኸጣብ የክስተቶቹን ቅደም ተከተል አንድ በአንድ ያስታውሳል። ከኸንደቅ ወይም ከአሕዛብ ጦርነት በኋላ አምር ኢብኑል ዓስ የተወሰኑ የቁረይሽ ሰዎችን ሰብስቦ እንዲህ አላቸው። የሙሐመድ ነገር እንደ ዘበት በፍጥነት እየተስፋፋ መሆኑን ታውቃላችሁ። ዲራር ለመጀመሪያ ጊዜ ሁሉም ነገር ግራ ገባው፣ ሁኔታውም አስጨነቀው። ቀንደኛ የሙሐመድ ጠላቶች የሚባሉት ዑመር ኢብኑ ወሃብ፣ ኻሊድ ኢብኑ ወሊድ፣ አምር ኢብኑ ልዓስና ዑስማን ኢብኑ ጦልሃ እርሱን ተከትለዋል። አቡል ዓስ ኢብኑ ረቢዕ ከሻም እንደተመለሰ ቁረይሾች የንግድ ቅፍለታቸው በሰላም በመመለሱ ተደሰቱ። አቡልዓስ ኢብኑ ረቢዕ ለእያንዳንዱ ሰው ንብረቱን ካስረከበ በኋላ ድምፁን ከፍ አድርጎ የቁረይሽ ሕዝቦች ወይ ንብረቱን ከኔ ያልወሰደ ሰው በመካከላችሁ ይገኛል? አለ። እነሱም ፈጽሞ የለም፣ አላህ ምንዳህን ይሙላልህ፣ አንተ በእርግጥ ሐቀኛና ቸር ወንድማችን ነህ አሉት። ከዚያም ወደ እነሱ ፊቱን መልሶ እንዲህ አለ። ከአላህ ሌላ የሚገዙት ጌታ እንደሌለ መሰክራለሁ። ሙሐመድም መልእክተኛው መሆናቸውን እናዘዛለሁ። በአላህ እምላለሁ ኢስላምን ከመቀበል ያገደኝ ይሄ ገንዘባችሁ ሲሆን የእኛን ገንዘብ ለመብላት እንዲመቸው ነው ማለታችሁን መፍራቴ እንጂ ሌላ አይደለም። ሰዎቹ ተሰብስበው በአግራሞት እያስተዋሉትም ፊቱን ወደ መዲና አዙሮ ገሰገሰ። እዚያም ባለቤቱ ዘይነብ፣ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ናት ዘይነብ፣ እና ሴት ልጁ ኡማማ ይጠብቁት ነበር። ዲራር ኢብኑ አልኸጣብ አሁን ደግሞ ሙቃሪዝ ኢብኑ ሐፍስን አግኝቶት እንዲህ በማለት ሙቃሪዝ ጠየቀው። አዲስ የሰማኸው ወሬ ይኖር ይሆን? ምን አይነት ወሬ? ሙቃሪዝ ቀጠለ። አቡ ሱፊያን ኢብኑ ሐሪስ የነቢዩ የአጎት ልጅና ልጁ ጃዕፈር እንዲሁም አብደላህ ኢብኑ ኡመያ ወደ መዲና ሄደው ኢስላምን ተቀብለዋል። ይሄ ከሆነ ብዙም ባልራቀ ጊዜ አንድ ቀን አቡ ሱፊያን ኢብኑ ሐርብ መካ ከተማ ከገባ በኋላ ድምፁን ከፍ አድርጎ እንዲህ እያለ መናገር ጀመረ። የቁረይሽ ሕዝቦች ሆይ፣ እነሆ መሐመድ እየመጣ ነው። ፈጽሞ ልትቋቋሙት የማትችሉትን ሰራዊት አስከትሎ እየገባ ነው። በአቡ ሱፊያን ቤት ውስጥ የገባ ሰላም ነው። በሐኪም ኢብኑ ሒዛም ቤት ውስጥ የተጠጋም ሰላም ነው። በአላህ ቤት ላይ የተጠጋም እንዲሁ ሰላም ነው። በዚህ ንግግሩ በንዴት የጦፈችው ባለቤቱ ሂንድ ቢንት ዑትባ ጺሙን በእጆቿ ይዛ እየጎተተች ይህን ወፍራም ሰው ግደሉት፣ እሱ የማይረቡ መሪዎች ተምሳሌት የሆነ ሰው ነው አለች። አቡ ሱፊያን እንዲህ አለ፣ እሷ በምትለው ነገር አትታለሉ። የቁረይሽ ሰዎች ሆይ ሙሐመድ እነሆ እየመጣ ነው። በአቡ ሱፊያን ቤት ውስጥ የተጠለለ ሰላም ነው። በሐኪም ኢብኑ ሂዛም ቤት ውስጥ የተጠለለም ሰላም ነው። በተቀደሰው ቤት ውስጥ የገባም ሰላም ነው። የመካ ሰዎች በተለያዩ አቅጣጫዎች ተበታተኑ። አንዳንዶቹ ወደ ቤታቸው ሲገቡ፣ ሌሎቹ ደግሞ በተቀደሰው ቤት ውስጥ መግባትን መረጡ። ዲራር አቡ ሱፊያን ኢብኑ ሐርብን እያየ አቡ ሐንዘላ ሆይ አለ። አቡ ሱፊያን በዲራር ትከሻ ላይ እጁን ጣል እያደረገ እንዲህ አለ። የአላህ መልእክተኛ ከ10,000 ሰራዊት ጋር እየመጣ ነው። አቡ አልፈድል ባይኖርና ወደ እርሱ ባያቀርበኝ ኖሮ አንገቴን መቀላቴ ነበር። ሰዓድ ኢብኑ ዑባዳ አቡ ሱፊያን ቆሞ ሰራዊቱን በሚያስተውልበት ስፍራ ሲያልፍ እንዲህ አለው። ዛሬ ታላቅ ጦርነት ይደረጋል። እንግዲህ ካዕባ ውስጥ ገብተህ እንኳን መጠለያ ማግኘት አትችልም። ዛሬ ቁረይሾች የሚዋረዱበት ቀን ነው። አቡ ሱፊያን ይህንን የሰዓድን አባባል ለነቢዩ ሰለላሁ ዐለይሂ ወሰለም በመናገሩ እርሳቸውን በንዴት እንዲህ አሉ። አይደለም፣ ዛሬ ካዕባ በመጠለያነት ያገለግላል፣ ቁረይሾችም ይከበራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ውስጥ ያሉትን ጣዖታት ካጸዱ በኋላ የካዕባን መግቢያ ተደግፈው ታሪካዊ ንግግር አደረጉ። ከዚያም እንዲህ አሉ። የቁረይሽ ሕዝቦች ሆይ ምን እርምጃ ይወሰድብናል ብላችሁ ትጠብቃላችሁ? ዲራር ኢብኑ አልኸጣብና ሱሀይል ኢብኑ አምር እንዲህ በማለት መለሱ። ክቡር ወንድማችን፣ የክቡር ወንድማችን ልጅ፣ ከአንተ መልካም ነገርን እንጂ ሌላ ነገር አንጠብቅም። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ ዩሱፍ ለወንድሞቻቸው የተናገሩትን ነው ለእናንተ የምነግራችሁ። ዛሬ በእናንተ ላይ ወቀሳ የለባችሁም። አላህ ለእናንተ ይምራል፣ እሱም ከአዛኞች ሁሉ ይበልጥ አዛኝ ነው። ሱረቱል ዩሱፍ ቁጥር 92። ስለዚህ እናንተ ነፃ ናችሁ፣ ወደ ፈለጋችሁበት ቦታ መሄድ ትችላላችሁ። ዲራር ኢብኑል ኸጣብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀረበና የምስክርነት ቃል ወይም ሸሃዳ ካደረገ በኋላ ከእሳቸው ጋር ቃል ኪዳን ተጋባ። ከዚያ በኋላ በሁነይንና በጧኢፍ ዘመቻዎችም ተሳተፈ። በኋላም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወደ መዲና አቀና። አንድ ቀን በአውስና በኸዝረጅ ተወላጆች መካከል በኡሁድ ጦርነት ማን የጀግንነት ውሎ እንደነበረው ክርክር ተነስቶ ነበር። ዲራር ኢብኑል ኸጣብ በእነርሱ በኩል ሲያልፍ ሰዎቹ እንዲህ አሉ። እንዲያውም ዲራር በዚያ ውጊያ ላይ ተሳትፏል፣ ዝርዝሩን እሱ ያውቃል በማለት እንዲፈርድላቸው ጠየቁት። ዲራር የሰጣቸው መልስ እንዲህ የሚል ነበር።
ጀግናው ከአውስ ይሁን ከከዝረጅ የማውቀው ነገር የለም። እኔ የማውቀው ኢስላምን ከመቀበሌ በፊት 10 የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የጀነት ሙሽሮችን እንዲያገቡ ምክንያት መሆኔም ብቻ ነው። ይሄ ማለት 10 ሙስሊሞችን በተለያዩ ጊዜያት ገድለዋል ማለት ነው። ዲራር ከአቡበክር ሲዲቅ ረዲየላሁ አንሁ ጋር ሲጫወት እንዲህ አላቸው፣ ለቁረይሽ ከእናንተ ይልቅ ጠቃሚዎቻቸው እኛ ነን። እንዴት? እኛ አጋሪዎች በነበርንበት ጊዜ ስንገላቸው እነሱ ጀነት ገቡ። እናንተ ደግሞ እኛን ስገሉን ግን ጀሃነም ነው የምንገባው። አቡበከር ረዲየላሁ አንሁ ፈገግ አሉ። በኋለኞቹ ዘመናት ዲራር ኢብኑ አልኸጣብ ከኻሊድ ኢብኑ ወሊድ ጋር በመሆን ከአምጂሺያ እስከ ሂራ ዘምቷል። በዚያ ውጊያ ለመካፈል በባህር ላይ በመርከብ መጓዝ ነበረባቸው። የሂራ ዋና መሪ አልጋሪን በተባለ ቦታ ሰራዊቱን አስፍሯል። እዚያ ሆኖ የባህሩን ውሃ በትክክል እንዳይፈስ በማድረግ እንዲቆርጠው ልጁን አዘዘ። በዚያም ምክንያት መርከቦቹ ውሃ በሌለበት የባህር ወለል ላይ በጭቃ ተያዙ። ኻሊድ ከፈረሰኞቹ ጋር በመሆን ወደ ኢብኑ አጻዲባህ በመሄድ ፉራድ ባድቂል በተባለ ቦታ ገጠመው። ኻሊድ ድል በማድረግ የጠላትን ሰራዊት በአብዛኛው ፈጀው። የፋርሱ ንጉሥ አርዳሽር መሞቱንና ልጁም መገደሉን የተገነዘበው አዝአዲባህ ከውጊያው ቦታ ፈረጠጠ። የሙስሊሞች ሰራዊት በጋሪን ከሰፈረ በኋላ የሂራን ሰዎች በመኖሪያ ሕንፃዎቻቸው ውስጥ እንዳሉ ከበቧቸው። ዲራር ኢብኑ ልአውዘር ነጫጮቹን ሕንፃዎች በመክበብ በውስጡ ኢያስ ኢብኑ ቁበይሽ አጣኢን አገተ። ዲራር ኢብኑ ልኸጣብ ደግሞ የአልጋሪን ሕንፃ በውስጡ አቲቅ አልመቅቱል እያለ ከበበው። ዲራር ኢብኑ ሙቀሪን በበኩሉ የኢብኑ ማዕዝን ሕንፃ በውስጡ ኢብኑ አክመል እያለ ከበበው። አልሙሰና ኢብኑ ሐሪስ የኢብኑ ባቂላህን ምሽግ በውስጡ አምር ኢብኑ አብዱል መሲህ እያለ ከበበው። በዚህ ሁኔታ ላይ ተከበው ያሉት ሰዎች ሙስሊሞች ወደ ኢስላም ከጠሯቸው በኋላ በሚገባ ማሰብ እንዲችሉ የአንድ ቀን ጊዜ ሰጧቸው። የሂራ ሰዎች ይህንን እድል ለመጠቀም አሻፈረኝ ባሉ ጊዜ ኻሊድ ኢብኑ ወሊድ ረዲየላሁ አንሁ ሙስሊም ባልደረቦቹን ስለ ሁኔታው አማከረ። ዲራር ኢብኑ አልኸጣብ እነሱ በእርግጥ በጫካ ውስጥ እንዳለ ቀበሮ ናቸው። ሙሰና ኢብኑ ሐሪስ እንዲህ ሲል ጥያቄ አቀረበ። ወደ እነዚያ ህንፃዎች ሊወስደን የሚችል ብልሃት ይኖረን ይሆን? ዲራር ኢብኑ አልኸጣብ እንዲህ አለ፣ መሰላሎችን ካመጣን በኋላ በህንፃዎቹ ግድግዳ ላይ በማድረግ መውጣት ይቻላል። ዲራር ኢብኑ ሙቀሪን ደግሞ በመሰላል እንድንወጣና ወደ መኖሪያ ህንፃዎቹ እንድንገባ እድል ይሰጡናል እንዴ? በማለት ጠየቀ። ዲራር ኢብኑ አልኸጣብ ለዚህ ጥያቄ የሰጠው መልስ ለምን ማድረግ እንችላለን። ከኛ ውስጥ አላህ ሰማዕት እንዲሆን የሻለት ሰው ይሞት ይሆናል። የቻለ ደግሞ በድል አድራጊነት ምሽጎቹን ሰብሮ ህንፃዎቹ ውስጥ ሊገባ ይችላል። ዲራር ኢብኑ አልአዝዋር ደግሞ እንዲህ አለ፣ አማኝ ሰው የራሱን ውድቀት ማፋጠን የለበትም። ኻሊድ ኢብኑ ወሊድ እንዲህ አላቸው፣ ክበቧቸው፣ በኃይልም ተዋጉ ሲል አዘዘ። በዚህ መሰረት ሙስሊሞቹ በጽናት በመዋጋትና ምሽጎቹን ሰብረው በመግባት ህንፃዎች ውስጥ የነበሩትን ብዙ ሰዎች ገደሉ። እነዚያ ህንፃዎች ውስጥ ይኖሩ የነበሩ ቀሳውስትና ካህናት እንዲህ በማለት ጮኹ፣ እናንተ የህንፃው ነዋሪዎች ሆይ በእናንተ ምክንያት ማለቃችን እኮ ነው አሉ። የህንፃዎቹ ነዋሪዎች በሙሉ ተጠርተው ሙስሊሞች ፊት ከቀረቡ በኋላ የሚከተሉት ሶስት ምርጫዎች ቀርበውላቸዋል። ኢስላምን መቀበል፣ ግብር መክፈል ወይም ጦርነት ተባሉ። ሙስሊሞቹም ውጊያቸውን አቆሙ። በአንድ ወቅት ሙስሊሞች ከቤዛንታይን ሰራዊት ጋር የተፋጠጡበት ጊዜ ነበር። በኻሊድ ኢብኑ ወሊድ የሚመራው የሙስሊሞቹ ጦር በታላቅ ወኔ በብዙ እጅ የሚበልጠውን ሰራዊት መፋለሙን ተያያዘው። ዲራር ኢብኑ አልኸጣብ በሮም ሰራዊት ሰልፍ ውስጥ እየገሰገሰ በመግባት በታላቅ ጀግንነት እየተዋጋ ነው። በዚያ ውጊያ ላይ ያለ አቡ ኡበይዳ ኢብኑ አልጀራህን ረዲየላሁ አንሁ ሲመለከት እንዲህ አለው፣ ዛሬ ሰማዕት ለመሆን ወስኛለሁ። ለአላህ መልእክተኛ የማደርስሎ መልእክት አለዎት? አቡ ኡበይዳ ረዲየላሁ አንሁ እንዲህ አሉ፣ አዎ፣ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በልልኝ፣ አላህ ቃል የገባልንን ነገር ሁሉ እውነት ሆኖ አግኝተነዋል ብለህ ንገርልኝ።
ዲራር ኢብኑል ኸጣብ እንደ ቀስት ተወርውሮ በሮም ተዋጊዎች መካከል ገባ። ከዚያም በሰይፉ የቻለውን ያክል ይጨረግዳቸው ጀመር። በመጨረሻም በጠላቶቹ ሰይፍ የተመኘውን ሸሂድነት በመጎናጸፍ ነፍሱ ወደ ፈጣሪው መጠቀች። ዲራር ኢብኑል ኸጣብ ረዲየላሁ አንሁ። የተወደዳችሁና የተከበራችሁ ውድ የተስቢህ ካፌ ቤተሰቦች፣ የዲራር ታሪክ ይህን ይመስል ነበረ። ቁም ነገር ካገኛችሁበትና ከወደዳችሁት like ና share ማድረግ አትርሱ። አስተያየቶች ካሏችሁም እንግዲህ ከታች ባለው የ comment መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። Subscribe ያላደረጋችሁ ካላችሁ ደግሞ ተስቢህ ካፌን subscribe አድርጉና ቻናላችንን ተቀላቀሉ። የተስቢህ ካፌ ቤተሰብ ሁኑ። የተለያዩ ታሪኮችን፣ ቁም ነገሮችን ታገኛላችሁ፣ ትዝናናላችሁ። ውድ ጊዜያችሁን ሰጥታችሁን እስካሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣዩ ዝግጅታችን በሌላ ርዕሰ ጉዳይ የምንጠብቃችሁ ይሆናል። እስከዛው ድረስ በያላችሁበት ሁሉ ይመቻችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።